ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ በምስራቅና ምዕራብ አማራ ቀጠና እየተካሄደ ያለው ወቅታዊ ተጋድሎን ተከትሎ አሁን የደረሰን ልዩ መረጃ አለ፣ እንደሚከተለው ይቀርባል። አፋብሃ ታሪካዊና ወሳኝ የጦር ስትራቴጂ ከተሞችን ተቆጣጥሮ ታላቅ ጀብዱ ፈጽመዋል። ዛሬ የተመሰረተው ዋሲል ክፍለ ጦርና የጎፍ ክፍለ ጦር እንዲሁም ደቡብ አማራ አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወረኢሉ ከተማን ተቆጣጥረዋል። የንጉስ ሚካኤል ኮር አሃድ የሆነውና ዛሬ መስከረም 27 2018 ዓ ም የተመሰረተው ዋሲል ክፍለ ጦርና የልጅ ኢያሱ ኮር አሃድ የሆነው የጎፍ ክፍለ ጦር እንዲሁም ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወረኢሉ ከተማን ተቆጣጥረዋል። በተጨማሪም የጎፍ ክፍለ ጦር ካቤና ሰኞ ገበያ ከተማን ተቆጣጥረዋል። በሌላ በኩል በዚህ ምሽት መሀል ጋሸና ከተማ ላይ ከባድ የሆነ የጨበጣ ውጊያ እየተካሄደ ነው። ውጊያው በሳንጃ ጭምር ነው ያሉት ምንጮች የእያንዳንዱ ፋኖ ሳንጃ በደም ተነክሯል። በዚህ ምሽት በየምሽጉ ወድቀው የጣር ድምፅ የሚያሰሙ ቁስለኛ አገዛዙ ወታደሮች ቁጥር እልፍ ነው። የሚያስተዳድሩት ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ መሽገው የነበሩ የስድስት ወረዳና ከተማ አስተዳደር ካድሬዎች የሚይዙት የሚጨብጡትን አጥተው እየባዘኑ ነው። በበቀደሙ በላሊበላ ዙሪያና በኩል መስክ እንዲሁም በግዳንና በበቅሎ ማነቂያ ውጊያ እድል ቀንቷቸው ሳይማረኩ የቀሩት በሰሜን ምስራቅ እዝ የ803ኛ ኮር ሰራዊት አመራሮች ወታደራዊ መለዮ ልብሳቸውን አውልቀው እየተጨነቁ ነው። በዚህ ምሽት ከተማዋ በመድፍና በዙ 23 እየታረሰች ነው። የከባድ መሳሪያውን ጋጋታ ከመጤፍ ያልቆጠሩት ሀያሉን ፋኖዎች ከጨለማው ጋር ተዳምረው ከአፈሙዛቸው በሚወጣ የጥይት አረር የአገዛዙን ሰራዊት የሞት ጽልመት እያከናነቡት ነው። በተመሳሳይ ገርጨጭ ከተማ በፋኖ ቁጥጥር ስር ውሏል። ኢንስፔክተር ስማቸው የፖሊስ አዛዥ እና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው ተሰናብተዋል። አፋብሃ ቴዎድሮስ እዝ አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ዛሬ መስከረም 27 2018 ዓ ም አራት አይኗ የአለማየሁ ከቤ ሻለቃ ገርጨጭ ከተማን በአስገራሚ ኦፕሬሽን ተቆጣጥሯታል። ሁለት አመራሮችም ተገድለዋል። ኢንስፔክተር ስማቸው የፖሊስ አዛዥ ወደ አብሮ መኖር በቀሌ የወጣው ወንበር አስጠባቂ የአብይ አህመድ ሰራዊት በአበራ ሙጬ ሻለቃና አበረ ኢማም ሻለቃ አባላት ጥምረት ሲመታ ውሏል። በዚህም በርካታ የጠላት ኃይል መደምሰስና ከባድ ቁስለኛ ማድረግ ችለዋል። ጀግኖቹ የሻለቃው አባላት ጠላትን በሚገባ ቋንቋ ሲያናዝዙት ውለዋል። ከተማ ለመጠበቅ የተሰየመው ሚሊሻ አይጥ ጉድጓድ ቢገባም በጨበጣ አንገቱን እየያዙ በማውጣት ከ6 ሰዓት በላይ በፈጀ አስደማሚ ውሎ በአራት ቦታ ላይ የነበረ የጠላት ካምፕ ፍርስርሱን በማውጣት ጀብድ መስራት ችለዋል። በምሽጉ የነበሩ በርካታ ተተኳሽ እስቃጥላና ከ100 በላይ የዝናብ ልብስ መማረክ ተችሏል። በዚህ ከባድ ኦፕሬሽን 35 የሚደርሱ አድማ ብተናና የሚሊሻ አባላት እስከ ወዲያኛው ሲሰናበቱ አምስት አጥቦ አይለብሴ ሚሊሻ ተማርኳል። በመጨረሻም ለሰዓታት ተቆጣጥረውት የነበሩ ሲሆን ለሌላ ተጨማሪ ግዳጅ ለቀው መውጣት ችለዋል። ሌላ ዜና፣ ቁርጥ ባህር ከተባለ ቦታ ላይ የብርጌዱ የፋይናንስ team ከመራዊ ወደ ብራቃት ደሞዝ ለማውጣት የሄዱ የአገዛዙ ኃይል ላይ ደፈጣ ምት በማድረስ አራት ወንበር አስጠባቂ መከላከያ አባላት የሞትና ቁጥራቸው ያልታወቁ አባላት ላይ ከባድ ቁስለኛ ማድረግ ሲቻል ሬሽን የጫነ አንድ መኪና ላይ ቁሳዊ ኪሳራ ማድረስ ችለዋል። ሌላኛው የባህር ዳር ብርጌድ በሁለት አቅጣጫ ጠላትን ሲወቅጡት ውለዋል። አንዳሳ ቀበሌ ላይ እና ጢስ አባይ ዙሪያ ልዩ ስሙ ውጅር ወልደማታ ሎማ ቀበሌ ላይ ጠላት ባልጠበቀበት ሁኔታ ከፍተኛ ማጥቃት ተደርጓል። አንዳሳ ላይ ጠላት እንደ ቅጠል የረገፈ ሲሆን ከሞት የተረፉት በቁጥር ለመግለጽ በሚያዳግት ሁኔታ በርካታ ሁለት ፓትሮል ቁስለኞችንና አስክሬን ለማንሳት ከባህር ዳር ከ10 በላይ ተሽከርካሪ ኃይል በመጨመር ከመማረክ ቢታደጉትም ከፍተኛ ብትር ስላረፈበት አንዳሳ ቀበሌ ላይ የሺዋስ ታከለ የተባለ ንጹሐን አርሶ አደር ረሽነው ሄደዋል። ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ በምስራቅና ምዕራብ አማራ ቀጠና እየተካሄደ ያለው ወቅታዊ ተጋድሎን ተከትሎ አሁን የደረሰን ልዩ መረጃ አለ፣ እንደሚከተለው ይቀርባል። አፋብሃ ታሪካዊና ወሳኝ የጦር ስትራቴጂ ከተሞችን ተቆጣጥሮ ታላቅ ጀብዱ ፈጽመዋል። ዛሬ የተመሰረተው ዋሲል ክፍለ ጦርና የጎፍ ክፍለ ጦር እንዲሁም ደቡብ አማራ አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወረኢሉ ከተማን ተቆጣጥረዋል። የንጉስ ሚካኤል ኮር አሃድ የሆነውና ዛሬ መስከረም 27 2018 ዓ ም የተመሰረተው ዋሲል ክፍለ ጦርና የልጅ ኢያሱ ኮር አሃድ የሆነው የጎፍ ክፍለ ጦር እንዲሁም ደቡብ አማራ ቀጠና አሳምነው እዝ አጼ ዘርዓ ያዕቆብ ኮር አሃዶች በጥምረት ወረኢሉ ከተማን ተቆጣጥረዋል። በተጨማሪም የጎፍ ክፍለ ጦር ካቤና ሰኞ ገበያ ከተማን ተቆጣጥረዋል። በሌላ በኩል በዚህ ምሽት መሀል ጋሸና ከተማ ላይ ከባድ የሆነ የጨበጣ ውጊያ እየተካሄደ ነው። ውጊያው በሳንጃ ጭምር ነው ያሉት ምንጮች የእያንዳንዱ ፋኖ ሳንጃ በደም ተነክሯል። በዚህ ምሽት በየምሽጉ ወድቀው የጣር ድምፅ የሚያሰሙ ቁስለኛ አገዛዙ ወታደሮች ቁጥር እልፍ ነው። የሚያስተዳድሩት ቀጠና በፋኖ ቁጥጥር ስር ውሎባቸው በጋሸና ከተማ መሽገው የነበሩ የስድስት ወረዳና ከተማ አስተዳደር ካድሬዎች የሚይዙት የሚጨብጡትን አጥተው እየባዘኑ ነው። በበቀደሙ በላሊበላ ዙሪያና በኩልመስክ እንዲሁም በግዳንና በበቅሎ ማነቂያ ውጊያ እድል ቀንቷቸው ሳይማረኩ የቀሩት በሰሜን ምስራቅ እዝ የ803ኛ ኮር ሰራዊት አመራሮች ወታደራዊ መለዮ ልብሳቸውን አውልቀው እየተጨነቁ ነው። በዚህ ምሽት ከተማዋ በመድፍና በዙ 23 እየታረሰች ነው። የከባድ መሳሪያውን ጋጋታ ከመጤፍ ያልቆጠሩት ሀያሉን ፋኖዎች ከጨለማው ጋር ተዳምረው ከአፈሙዛቸው በሚወጣ የጥይት አረር የአገዛዙን ሰራዊት የሞት ጽልመት እያከናነቡት ነው። በተመሳሳይ ገርጨጭ ከተማ በፋኖ ቁጥጥር ስር ውሏል። ኢንስፔክተር ስማቸው የፖሊስ አዛዥና በስም ያልታወቀ የአድማ ብተና አዛዥ እስከ ወዲያኛው ተሰናብተዋል። አፋብሃ ቴዎድሮስ እዝ አንደኛ ክፍለ ጦር የኮሎኔል ታደሰ ሙሉነህ ብርጌድ ዛሬ መስከረም 27 2018 ዓ.ም አራት አይኗ የአለማየሁ ከቤ ሻለቃ ገርጨጭ ከተማን በአስገራሚ ኦፕሬሽን ተቆጣጥሯታል። ሁለት አመራሮችም ተገድለዋል። ኢንስፔክተር ስማቸው የፖሊስ አዛዥ ወደ አብሮ መኖር በቀሌ የወጣው ወንበር አስጠባቂ የአብይ አህመድ ሰራዊት በአበራ ሙጬ ሻለቃና አበረ ኢማም ሻለቃ አባላት ጥምረት ሲመታ ውሏል። በዚህም በርካታ የጠላት ኃይል መደምሰስና ከባድ ቁስለኛ ማድረግ ችለዋል። ጀግኖቹ የሻለቃው አባላት ጠላትን በሚገባ ቋንቋ ሲያናዝዙት ውለዋል። ከተማ ለመጠበቅ የተሰየመው ሚሊሻ አይጥ ጉድጓድ ቢገባም በጨበጣ አንገቱን እየያዙ በማውጣት ከ6 ሰዓት በላይ በፈጀ አስደማሚ ውሎ በአራት ቦታ ላይ የነበረ የጠላት ካምፕ ፍርስርሱን በማውጣት ጀብድ መስራት ችለዋል። በምሽጉ የነበሩ በርካታ ተተኳሽ እስቃጥላና ከ100 በላይ የዝናብ ልብስ መማረክ ተችሏል። በዚህ ከባድ ኦፕሬሽን 35 የሚደርሱ አድማ ብተናና የሚሊሻ አባላት እስከ ወዲያኛው ሲሰናበቱ አምስት አጥቦ አይለብሴ ሚሊሻ ተማርኳል። በመጨረሻም ለሰዓታት ተቆጣጥረውት የነበሩ ሲሆን ለሌላ ተጨማሪ ግዳጅ ለቀው መውጣት ችለዋል። ሌላ ዜና፣ ቁርጥ ባህር ከተባለ ቦታ ላይ የብርጌዱ የፋይናንስ team ከመራዊ ወደ ብራቃት ደሞዝ ለማውጣት የሄዱ የአገዛዙ ኃይል ላይ ደፈጣ ምት በማድረስ አራት ወንበር አስጠባቂ መከላከያ አባላት የሞትና ቁጥራቸው ያልታወቁ አባላት ላይ ከባድ ቁስለኛ ማድረግ ሲቻል ሬሽን የጫነ አንድ መኪና ላይ ቁሳዊ ኪሳራ ማድረስ ችለዋል። ሌላኛው የባህር ዳር ብርጌድ በሁለት አቅጣጫ ጠላትን ሲወቅጡት ውለዋል። አንዳሳ ቀበሌ ላይ እና ጢስ አባይ ዙሪያ ልዩ ስሙ ውጅር ወልደማታ ሎማ ቀበሌ ላይ ጠላት ባልጠበቀበት ሁኔታ ከፍተኛ ማጥቃት ተደርጓል። አንዳሳ ላይ ጠላት እንደ ቅጠል የረገፈ ሲሆን ከሞት የተረፉት በቁጥር ለመግለጽ በሚያዳግት ሁኔታ በርካታ ሁለት ፓትሮል ቁስለኞችንና አስክሬን ለማንሳት ከባህር ዳር ከ10 በላይ ተሽከርካሪ ኃይል በመጨመር ከመማረክ ቢታደጉትም ከፍተኛ ብትር ስላረፈበት አንዳሳ ቀበሌ ላይ የሺዋስ ታከለ የተባለ ንጹሐን አርሶ አደር ረሽነው ሄደዋል።
ታላቅ የተቃውሞ ሰልፍ ጥሪ። በቅርቡ በጀግኖቻችን የአፋብኃ የወሎ ምኒልክ እዝ የተካሄደውን አካባቢን ነፃ የማውጣት አስደናቂ ግስጋሴ መመከትና መቋቋም ያቃተው፣ ሽንፈትና ውርደትን እየተከናነበ የሚገኘው ፋሽስቱ የኦህዴድ ብልጽግና የአብይ አህመድ አገዛዝ የበቀል እርምጃውን በድሮን፣ በተዋጊ ጀቶችና በከባድ አውዳሚ ጦር መሳሪያዎች በመጠቀም የአማራውን ዘር በጅምላና በአደባባይ የማጥፋትና የማጽዳት ተግባሩን አጠናክሮ ቀጥሎበታል። በዚህም ሕፃናትን፣ እናቶችንና በአጠቃላይ ንጹሐን ዜጎችን በማንነታቸው ብቻ በአሰቃቂ ጭካኔ እየጨፈጨፈና እንደ ሕክምና ተቋማት ወዘተ ያሉትን በመናድና በማጋየት እያወደመ ይገኛል። በግፍ ከተገደሉትም መካከል አንዲት በምጥ ላይ የነበረች እናትና አስታማሚ ቤተሰቦቿ ይገኙበታል። በዲያስፖራ የምንገኝ ኢትዮጵያውያን በሙሉ ይህንን እኩይ ዘረኛና ፋሽስታዊ አገዛዝና ተግባር አምርሮ መቃወምና ለአሜሪካም ሆነ ለዓለም አቀፍ ማህበረሰብ መንግስታትና ተቋማት ድምፃችንን የማሰማት የዜግነት ኃላፊነት አለብን። ስለዚህም ዝርዝራቸው ከታች የሚገኙት አምስት አደረጃጀቶች በጋራ የተቃውሞ ሰልፍ ጠርተዋል። በዚሁ ሰልፍ ለፍትህና ለዜጎች ሰብአዊ መብት መከበር የቆሙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ በ State Department በሰዓቱ በመገኘት ለወገኖቻችን ድምፅ እንድንሆን በአጽንኦት እናሳስባለን። ቀን ሮብ October 15 2025፣ ቦታ State Department፣ አድራሻ 2201 C Street Northwest DC 20451፣ ሰዓት 9 AM። ድል ለፋኖ፣ ድል ለአማራ ሕዝብ፣ ድል ለኢትዮጵያ ሕዝብ። የሰልፍ አዘጋጆች የአማራ ዳያስፖራ Global Forum፣ ዓለም አቀፍ የአማራ ህብረት፣ የዋሽንግተንና አካባቢው የአማራ ማህበር፣ የዲሲ ግብረ ኃይል፣ የዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።